የወደቀ ዛፍ ምሳር ይበዛበታል ይላሉ። አሁን ነው አማን ሻሎም መውደቁ ብዙ ጣጣ አምጥቶበታል። ባሳለፍናቸው ቀናት የገባበት ችግር እጅግ ብዙ ውጣ ውረድ ውስጥ እያለፈ እንዲቆይ አድርጎታል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው አማን ሻሎም ባሳለፍናቸው ቀናት ከባድ ውድቀት ውስጥ ገብቷል። ከዚህ ቀድሞ ማህበራዊ ሚዲያዎች ላይ በተለያዩ አይነት ትምህርቶች፣ ትችቶች እንዲሁም ውይይቶች በስፋት የሚታወቀው አማን ሻሎም በአሁኑ ሰዓት አስቸጋሪ አጣብቂኝ ውስጥ ገብቷል። ይህም አጣብቂኝ እጅግ የከፋና ትልቅ ነው። በማስረጃና መረጃ የተዋቀረ እጅግ አደገኛ ሁኔታ ውስጥ ነው የገባው። ከዚህም ቀድሞ በተለያየ አይነት ሁኔታ ችግር ውስጥ ገብቶ እንደነበር የሚታወቀው አማን ሻሎም አሁን እጅግ በጣም የከፋው ጊዜ ላይ ያለ ይመስላል። ይህንንም ተከትሎ የተለያዩ ግለሰቦች እጅግ በጣም በሚያስደነግጥ መልኩ ወቀጣቸውን ቀጥለዋል። ይህንን ግለሰብም አሽመድምደው ሊጥሉት ቸኩለዋል። ዋጋ ሊያስከፍሉት ትላንትና የተናገራቸው ይሄው እኔ እንዳልኩት ብለው የትችትና የተቃውሞ ድምጻቸውን በድጋሚ ሊያሰሙ በደስታ አኮብኩበው ወጥተውበታል። ይህ ግለሰብ በዚህ ልክ ለምን ሊወድቅ ቻለ? በዚህ ልክስ እዚህ ደረጃ ላይ ያደረሰው ምንድን ነው? በስፋት የምንመለከተው ይሆናል። አማን ሻሎም ማህበራዊ ሚዲያ ላይ ከመጣበት ጊዜ ተነስቶ እጅግ በጣም ብዙ ነገሮች ሲገጥሙት የነበረ ግለሰብ ነው። የተለያዩ የወንጌል አገልጋዮችን ሲሰድብ፣ ሲተች፣ በተለያየ አይነት መንገድ አስተምሯቸው ልክ እንዳልሆነ ሲናገር የቆየ ግለሰብ ነው። በተለያየ ጊዜያትም መነካት የሌለባቸውን ትልልቅ ሰዎች ጭምር ሲነካና እጅግ በጣም በንቀትና ክብር በጎደለው መልኩ ሲያንቋሽሽ ተመልክተናል። ያም ሁሉ ሁኔታ በተለያየ አይነት መንገድ በይቅርታና እንዲሁም በተያያዥ ጉዳዮች ተሸፋፍኖ ሲያልፍለት ቆይቷል። አሁን ግን እጅግ አስቸጋሪ፣ ለመሸፈን የማይመች ሁኔታ ላይ ደርሷል። በጓደኞቹ ተገፍቷል። ሁሉም ሰው አንቅሮ የተፋው ይመስላል። አማን ሻሎም ባሳለፍናቸው ጊዜያት ከእጮኛው ጋር ቀለበት እንዳረገ ይታወቃል። እዚህ ቀድሞ አማን ሻሎም መጠጥ ቤት ውስጥ ሲጠጣና ሲጨፍር የታየበት ቪዲዮ ብዙዎችን አነጋግሯል። ብዙዎችም አስቆጥቶም ነበረ። በዚህ ሁኔታ ውስጥ እያለፈ ሰዎች ላይ ጣቱን መጠቆሙና መቀሰሩ ምን ይሉታል የሚለው ሀሳብ በብዙሃን ዘንድ የነበረ ጉዳይ ነው። ሆኖም ግን ባሳለፍናቸው ጊዜያት ነቢያትን፣ አገልጋዮችን በተለያየ አይነት መንገድ ከኃጢአታቸው እንዲመለሱ፣ ከዝሙታቸው እንዲነጹ፣ ህዝቡን ማጭበርበር እንዲያቆሙ በሚል በተለያየ አይነት ሁኔታ ምልክቶችን ሲያስተላልፍ ተደምጧል። ነገር ግን በተናገራቸው፣ ባወራቸው፣ እያንዳንዱን ባላቸው ነገሮች ውስጥ እሱ መገኘቱ ያስደነግጣል። እጮኛው ጋር እያለ በእጮኛው ላፕቶፕ ወይንም ኮምፒውተር የራሱን social media ወይንም ማህበራዊ ሚዲያዎችን በተለያየ አይነት ሁኔታ ተጠቅሞ logout ሳይል በመውጣቱ ምክንያት ያደረጋቸው ጸያፍ ተግባራቶቹ በእጮኛው ይጋለጥበታል። ይህም ተግባር እጅግ የከፋና አስጠሊታ ነው። እጮኛው ላይ ይማግጥባት እንደነበረ፣ ከተለያዩ ሴቶች ጋር ይወጣ እንደነበረ፣ ይጠጣና ይቅም እንደነበረ፣ በተለያየ አይነት ኃጢአት ሁኔታ ውስጥ እየተራመደ ማህበራዊ ሚዲያ ላይ አገልጋይ ነኝ ብሎ የሚያገለግል ግለሰብ እንደሆነም በገዛ እጮኛው ሊጋለጥ ችሏል። ይህም ሂደት ከሰሞኑን ማህበራዊ ሚዲያውን በስፋት አጥለቅልቆታል። ብዙዎችንም እያነጋገረ ነው የሚገኘው። አማን ሻሎም ብዙ ችግሮች ውስጥ ገብቶ የወጣ ቢሆንም ይህኛው ግን የከፋ ነው። ራሱን ከቤተ ክርስቲያን ታግጃለሁ፣ እንድታገድ እፈልጋለሁ፣ ከዚህ በኋላ አልቀጥልም ሲል ትላንትና ማታ በ live ገብቶ ይናገራል። ከዚህም ጋር ተያይዞ እንግዲህ ከነ አቡናና እንዲሁም ከሌሎች ወንድሞች ጋር ባለኝ ንብረት እነሱን ከኔ ጋር እንዳትወቅጧቸው፣ እነሱ በጽድቅ የሚራመዱ ወንድሞች ናቸው፣ ከኔ ጋር ትውውቅ ስለነበራቸው ብቻ ከኔ ጋር አንድ ናቸው ማለት አይደለም ሲልም ለጓደኞቹ ጥብቅናን የመቆም ባህሪም አሳይቷል። እንግዲህ የወደቀ ዛፍ ላይ ምሳር ይበዛበታልና ከዚህ በፊት ጸቦች ያለባቸው ግለሰቦች በተለያየ አይነት መንገድ የነካቸው ሰዎች ሁሉ በመውጣት ደስታቸውን በሰፊው እየገለጹ ነው የሚገኙት። ይህንንም እንግዲህ አማን ሻሎምን በመናገር በማንቋሸሽና ይሄው ያልነው ሆነ ጸሎት የሰመረ በማለትም ነቢይ ጆሲ እንዲሁም ዘማሪ ዳጊ ጥላሁን በተለያየ አይነት መንገድ ሰሞኑን live ኡን አጥለቅልቀውታል። ይህም ሂደት ብዙዎችን እያነጋገረ ነው የሚገኘው። ከመስቀል ቲዩብ ጋርም ተያይዞ ራሴን ቀድሞ ነገርም ከመስቀል ቲዩብ አግልዬ የነበረ፣ መስቀል ቲዩብ እጅግ በጣም የተሻሉ ቆንጆ ቆንጆ ነገሮች የሚቀርቡበት ቻናል ነው። ከኔ ጋር አታያይዙት፣ ከኔ ጋር አታነካኩት። መስቀል ቲዩብን እያስተዳደሩ ያሉት እነ አቡና በጽድቅ መንገድ የሚጓዙ የጽድቅ ሰዎች ናቸው በማለትም ስለ መስቀል ቲዩብም አክሎ ተናግሯል።
ከዚህም ጋር ተያይዞ ነቢይ ጆሲ ስለተያዘ ነው ውሸታም፣ ሌባ በማለት ስድብን አስታኮ መናገሩ ተደምጧል። እዚህ ቀድሞ የተናገረውን ነገር ተከትሎ ቤት ገባው፣ ጸለይኩኝ፣ ሳይውል ሳያድር ይሄውና እግዚአብሔር ጸሎቴን መለሰ፣ እኔን ጸሎት እግዚአብሔር ይሰማል በማለት በትዕቢትና እብሪት ሲናገርም ይደመጣል። ከዚህም ጋር ተያይዞ እዩት ይህንን ወፈፌ፣ እዩት ይህንን ዱርዬ በማለትም ዘማሪ ዳጊት ጥላሁን በተለያየ አይነት መንገድ live እየገባ ቁጭ ብሎ ሲያወራ መዋሉ ብዙዎችን ያስቆጣ ክስተት ሆኗል። ኮርማው የሚል ቅጽል ስም በመስጠት አያችሁ ኮርማው እንዲያድርጎ፣ አያችሁ ኮርማው እንዲሆነው የሚሉ ቃላት እየተለመዱ ሆነዋል። ማህበራዊ ሚዲያው በጠቅላላ ይህንን ጉዳይ እያንሸራሸረው ነው የሚገኘው። በጠቅላላ አማን ሻሎም የተከሰተውን ክስተት በማመንና በመቀበል ይህን ክስተት እንደፈጸመ፣ እንዳደረገ፣ ለራሱ ጊዜ እንደሚያስፈልገው፣ ከቤተ ክርስቲያን እንደታገደ፣ አገልግሎት እንዳቆመ፣ በ live እንደማይገባ እንዲሁም የተለያዩ አይነት መንፈሳዊ ሂደቶች ውስጥ ለተወሰነ ጊዜ እንደማይኖር በመናገርም የምናገረውን አውቃለሁ፣ ያደረግኩትንም አላስተባብልም በማለትም በገዛ አንደበቱ መናገሩ ብዙዎችን አስገርሟል። በዚህ ክስተት ውስጥ ግን የተለያዩ አገልጋዮች እያደረጉት ያለው ነገር ልክ እንዳልሆነ ብዙሃኑ እየተናገሩ ይገኛሉ። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። የወደቀ ዛፍ ምሳር ይበዛበታል ይላሉ። አሁን ነው አማን ሻሎም መውደቁ ብዙ ጣጣ አምጥቶበታል። ባሳለፍናቸው ቀናት የገባበት ችግር እጅግ ብዙ ውጣ ውረድ ውስጥ እያለፈ እንዲቆይ አድርጎታል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው አማን ሻሎም ባሳለፍናቸው ቀናት ከባድ ውድቀት ውስጥ ገብቷል። ከዚህ ቀድሞ ማህበራዊ ሚዲያዎች ላይ በተለያዩ አይነት ትምህርቶች፣ ትችቶች እንዲሁም ውይይቶች በስፋት የሚታወቀው አማን ሻሎም በአሁኑ ሰዓት አስቸጋሪ አጣብቂኝ ውስጥ ገብቷል። ይህም አጣብቂኝ እጅግ የከፋና ትልቅ ነው። በማስረጃና መረጃ የተዋቀረ እጅግ አደገኛ ሁኔታ ውስጥ ነው የገባው። ከዚህም ቀድሞ በተለያየ አይነት ሁኔታ ችግር ውስጥ ገብቶ እንደነበር የሚታወቀው አማን ሻሎም አሁን እጅግ በጣም የከፋው ጊዜ ላይ ያለ ይመስላል። ይህንንም ተከትሎ የተለያዩ ግለሰቦች እጅግ በጣም በሚያስደነግጥ መልኩ ወቀጣቸውን ቀጥለዋል። ይህንን ግለሰብም አሽመድምደው ሊጥሉት ቸኩለዋል። ዋጋ ሊያስከፍሉት ትላንትና የተናገራቸው ይሄው እኔ እንዳልኩት ብለው የትችትና የተቃውሞ ድምጻቸውን በድጋሚ ሊያሰሙ በደስታ አኮብኩበው ወጥተውበታል። ይህ ግለሰብ በዚህ ልክ ለምን ሊወድቅ ቻለ? በዚህ ልክስ እዚህ ደረጃ ላይ ያደረሰው ምንድን ነው? በስፋት የምንመለከተው ይሆናል። አማን ሻሎም ማህበራዊ ሚዲያ ላይ ከመጣበት ጊዜ ተነስቶ እጅግ በጣም ብዙ ነገሮች ሲገጥሙት የነበረ ግለሰብ ነው። የተለያዩ የወንጌል አገልጋዮችን ሲሰድብ፣ ሲተች፣ በተለያየ አይነት መንገድ አስተምሯቸው ልክ እንዳልሆነ ሲናገር የቆየ ግለሰብ ነው። በተለያየ ጊዜያትም መነካት የሌለባቸውን ትልልቅ ሰዎች ጭምር ሲነካና እጅግ በጣም በንቀትና ክብር በጎደለው መልኩ ሲያንቋሽሽ ተመልክተናል። ያም ሁሉ ሁኔታ በተለያየ አይነት መንገድ በይቅርታና እንዲሁም በተያያዥ ጉዳዮች ተሸፋፍኖ ሲያልፍለት ቆይቷል። አሁን ግን እጅግ አስቸጋሪ፣ ለመሸፈን የማይመች ሁኔታ ላይ ደርሷል። በጓደኞቹ ተገፍቷል። ሁሉም ሰው አንቅሮ የተፋው ይመስላል። አማን ሻሎም ባሳለፍናቸው ጊዜያት ከእጮኛው ጋር ቀለበት እንዳረገ ይታወቃል። እዚህ ቀድሞ አማን ሻሎም መጠጥ ቤት ውስጥ ሲጠጣና ሲጨፍር የታየበት ቪዲዮ ብዙዎችን አነጋግሯል። ብዙዎችም አስቆጥቶም ነበረ። በዚህ ሁኔታ ውስጥ እያለፈ ሰዎች ላይ ጣቱን መጠቆሙና መቀሰሩ ምን ይሉታል የሚለው ሀሳብ በብዙሃን ዘንድ የነበረ ጉዳይ ነው። ሆኖም ግን ባሳለፍናቸው ጊዜያት ነቢያትን፣ አገልጋዮችን በተለያየ አይነት መንገድ ከኃጢአታቸው እንዲመለሱ፣ ከዝሙታቸው እንዲነጹ፣ ህዝቡን ማጭበርበር እንዲያቆሙ በሚል በተለያየ አይነት ሁኔታ ምልክቶችን ሲያስተላልፍ ተደምጧል። ነገር ግን በተናገራቸው፣ ባወራቸው፣ እያንዳንዱን ባላቸው ነገሮች ውስጥ እሱ መገኘቱ ያስደነግጣል። እጮኛው ጋር እያለ በእጮኛው ላፕቶፕ ወይንም ኮምፒውተር የራሱን social media ወይንም ማህበራዊ ሚዲያዎችን በተለያየ አይነት ሁኔታ ተጠቅሞ logout ሳይል በመውጣቱ ምክንያት ያደረጋቸው ጸያፍ ተግባራቶቹ በእጮኛው ይጋለጥበታል። ይህም ተግባር እጅግ የከፋና አስጠሊታ ነው። እጮኛው ላይ ይማግጥባት እንደነበረ፣ ከተለያዩ ሴቶች ጋር ይወጣ እንደነበረ፣ ይጠጣና ይቅም እንደነበረ፣ በተለያየ አይነት ኃጢአት ሁኔታ ውስጥ እየተራመደ ማህበራዊ ሚዲያ ላይ አገልጋይ ነኝ ብሎ የሚያገለግል ግለሰብ እንደሆነም በገዛ እጮኛው ሊጋለጥ ችሏል። ይህም ሂደት ከሰሞኑን ማህበራዊ ሚዲያውን በስፋት አጥለቅልቆታል። ብዙዎችንም እያነጋገረ ነው የሚገኘው።
አማን ሻሎም ብዙ ችግሮች ውስጥ ገብቶ የወጣ ቢሆንም ይህኛው ግን የከፋ ነው። ራሱን ከቤተ ክርስቲያን ታግጃለሁ፣ እንድታገድ እፈልጋለሁ፣ ከዚህ በኋላ አልቀጥልም ሲል ትላንትና ማታ በ live ገብቶ ይናገራል። ከዚህም ጋር ተያይዞ እንግዲህ ከነ አቡናና እንዲሁም ከሌሎች ወንድሞች ጋር ባለኝ ህብረት እነሱን ከኔ ጋር እንዳትወቅጧቸው፣ እነሱ በጽድቅ የሚራመዱ ወንድሞች ናቸው፣ ከኔ ጋር ትውውቅ ስለነበራቸው ብቻ ከኔ ጋር አንድ ናቸው ማለት አይደለም ሲልም ለጓደኞቹ ጥብቅናን የመቆም ባህሪም አሳይቷል። እንግዲህ የወደቀ ዛፍ ላይ ምሳር ይበዛበታልና ከዚህ በፊት ጸቦች ያለባቸው ግለሰቦች በተለያየ አይነት መንገድ የነካቸው ሰዎች ሁሉ በመውጣት ደስታቸውን በሰፊው እየገለጹ ነው የሚገኙት። ይህንንም እንግዲህ አማን ሻሎምን በመናገር በማንቋሸሽና ይሄው ያልነው ሆነ ጸሎት የሰመረ በማለትም ነቢይ ጆሲ እንዲሁም ዘማሪ ዳጊ ጥላሁን በተለያየ አይነት መንገድ ሰሞኑን live ኡን አጥለቅልቀውታል። ይህም ሂደት ብዙዎችን እያነጋገረ ነው የሚገኘው። ከመስቀል ቲዩብ ጋርም ተያይዞ ራሴን ቀድሞ ነገርም ከመስቀል ቲዩብ አግልዬ የነበረ፣ መስቀል ቲዩብ እጅግ በጣም የተሻሉ ቆንጆ ቆንጆ ነገሮች የሚቀርቡበት ቻናል ነው። ከኔ ጋር አታያይዙት፣ ከኔ ጋር አታነካኩት። መስቀል ቲዩብን እያስተዳደሩ ያሉት እነ አቡና በጽድቅ መንገድ የሚጓዙ የጽድቅ ሰዎች ናቸው በማለትም ስለ መስቀል ቲዩብም አክሎ ተናግሯል። ከዚህም ጋር ተያይዞ ነቢይ ጆሲ ስለተያዘ ነው ውሸታም፣ ሌባ በማለት ስድብን አስታኮ መናገሩ ተደምጧል። እዚህ ቀድሞ የተናገረውን ነገር ተከትሎ ቤት ገባው፣ ጸለይኩኝ፣ ሳይውል ሳያድር ይሄውና እግዚአብሔር ጸሎቴን መለሰ፣ እኔን ጸሎት እግዚአብሔር ይሰማል በማለት በትዕቢትና እብሪት ሲናገርም ይደመጣል። ከዚህም ጋር ተያይዞ እዩት ይህንን ወፈፌ፣ እዩት ይህንን ዱርዬ በማለትም ዘማሪ ዳጊ ጥላሁን በተለያየ አይነት መንገድ live እየገባ ቁጭ ብሎ ሲያወራ መዋሉ ብዙዎችን ያስቆጣ ክስተት ሆኗል። ኮርማው የሚል ቅጽል ስም በመስጠት አያችሁ ኮርማው እንዲያድርጎ፣ አያችሁ ኮርማው እንዲሆነው የሚሉ ቃላት እየተለመዱ ሆነዋል። ማህበራዊ ሚዲያው በጠቅላላ ይህንን ጉዳይ እያንሸራሸረ ነው የሚገኘው። በጠቅላላ አማን ሻሎም የተከሰተውን ክስተት በማመንና በመቀበል ይህን ክስተት እንደፈጸመ፣ እንዳደረገ፣ ለራሱ ጊዜ እንደሚያስፈልገው፣ ከቤተ ክርስቲያን እንደታገደ፣ አገልግሎት እንዳቆመ፣ በ live እንደማይገባ እንዲሁም የተለያዩ አይነት መንፈሳዊ ሂደቶች ውስጥ ለተወሰነ ጊዜ እንደማይኖር በመናገርም የምናገረውን አውቃለሁ፣ ያደረግኩትንም አላስተባብልም በማለትም በገዛ አንደበቱ መናገሩ ብዙዎችን አስገርሟል። በዚህ ክስተት ውስጥ ግን የተለያዩ አገልጋዮች እያደረጉት ያለው ነገር ልክ እንዳልሆነ ብዙሃኑ እየተናገሩ ይገኛሉ። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።